የቱ ተነግሮ የቱ ይተዋል? የጌታ ስራ እጅጉን በዝቷል። ትቼ ስንቱን ላስታውስ በየማለዳው ሁልጊዜ አዲስ ነግሮ ሊጨርስ ማነው የቻለ ታምራቶቹን እያስተዋለ? የጌታ ስራ ከታላቅነቱ መልሱ ከብዛ ከጽኑነቱ ከመታወቅም ሁሉ ያለፈ ከሕሊናችን ሞልቶ የተረፈ ነውና ታላቅ ስራውን ብዙ። ለዚህ ለጌታ ምስጋና ላብዙ። ይሄ ሁሉ ፍጥረት የሚያመሰግን፣ ይሄ ሁሉ ክብር ላንተ የተገባ ስለሆንክ ገዢ ብርቱና ገናና፣ አሁንም አሁንም ይብዛል ምስጋና። ፍጥረት በሙሉ መገዛት ናቸው። ስለዚህ አንተ ደስ አላቸው፣ በራሳቸው ቋንቋ ይመሰክራሉ። የእግዚአብሔር ስራ ፍጥረትን ያየ፣ ሃሌሉያ። መሳይ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ እኩያ፣ የለህም እኩያ፣ ሃሌሉያ።
ትናንትና ዛሬም ሁልጊዜም ገናና ንጉሥ ከንግሥናው አዋቂው በእውቀቱ ሊመስል ሲሞክር ሲጥር አይ ሰው ከንቱ፣ ነገር ግን ካንተ ጋር ሁሉም ሲያስተያይ ሁሉም ያልፋል የለህም መሳይ።
መሳይ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ሃሌሉያ። እግዚአብሔር እንዲህ ይመስላል ተብሎ በቃል መች ይገለጻል? አንድያ ልጁን በቀኙ ያለው ተረከው እንጂ ሌላ ማን አየ? ሰማይ ተቀምጦ ምድሮቹ ምድር ታላቅነቱን እንዴት ይነገር? መግለጫ ቋንቋውም የጠፋ ቃሉ እንዲሁ ብቻ ተመስገን በሉ። የቱ ተነግሮ የቱ ይተዋል? የጌታ ዝና እጅጉን በዝቷል። ከየት አንስቼ ስንቱን ላስታውስ በየማለዳ ሁልጊዜ አዲስ። መሳይ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ሃሌሉያ፣ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ሃሌሉያ። የለህም መሳይ የኔ ጌታ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ሃሌሉያ። ክብር ለጌታ ይሁን። ሁላችሁንም ሰላም ሰላም እላለሁኝ። እንኳን ለጌታችን ለኢየሱስ ክርስቶስ የመወለድ ቀን መታሰቢያ አደረሳችሁ። ይሄ season ያው እንደምታውቁት ጌታችን ኢየሱስ ክርስቶስ የተወለደበት ተብሎ Christmas ተብሎ የሚከበርበት season ነው። አንዳንድ ጊዜ ዝም ብዬ ሳስበው የነጋዴዎችን ብዛት፣ በተለይ ለ Christmas እንደምታውቁት ሁሉም ሰው gift ስለሚሰጣጣት፣ especially እዚህ ሀገር ላሉ ሰዎች እርስ በርስ gift የሚሰጣጥበት ጊዜ ስለሆነ ሰው ሁሉ shopping ውስጥ ነው የሚጣደፈው የምታዩት። እና እኔም እንግዲህ ስራዬን shopping ውስጥ ስለሆነ ገበያውን አይና በጣም ይገርመኛል። ከየትኛውም ጊዜ ይልቅ ይሄ ጊዜ ገበያዎቹ በሙሉ የሩጫ ነው። ሁሉም በሩጫ ውስጥ ነው ያለው እና የማይገዙት ነገር የለም። በጣም የማይገዙት እና ነጋዴዎች በጣም የሚያተርፉበት season ቢኖር ይሄ የ Christmas season ነው። ግን ይሄ ሁሉ አሁን ይሄንን season ኑን አስመልክተው፣ Christmas ን አስመልክተው በሚያደርጉት ነገር ላይ ግን season ኑን ክርስቶስን ኢየሱስን ተወልዷል Christmas ነው ተብሎ በሚከበርበት ጊዜ፣ በዚህ ጊዜ ውስጥ እነሱ ጌታ ኢየሱስን ያውቁታል ወይ? ጌታ ይታወቃል ወይ? ስታዩት ማንም ሰው አሁን ብጠይቋቸው Christmas ነው፣ ከክርስቶስ ይልቅ ሳንታን ያውቁታል። ሳንታን ያውቁታል። እና እንደውም ፎቶ ለመነሳት ሁሉ ሳንታ ጋራ በጣም ሰልፉ፣ ሞል ብትሄዱ ሞሎች ውስጥ በሙሉ ያለውን ግርግር ታዩታላችሁ። ሳንታ ጋር ገብተው ፎቶ ለመነሳት ልጆቻቸውን ይዘው ወላጆች ሳንታ ጋር ተሰልፈው ክርስቶስ ኢየሱስን የተወለደውን ባለ ልደቱን ከማወቅ ይልቅ ሳንታን ያውቁታል። እና ሌላው በጣም ጥያቄ የሚፈጥርብኝ ነገር አለ። ያ ምንድን ነው? ለምንድን ነው የ Christmas ዛፍ ቤታችን ውስጥ የምናቆመው? ልክ እነሱ እንደሚያደርጉት light ኦችን የ Christmas light አድርገን ጽድ አድርገን ምናምን እናደርገ። ይሄ እኮ ጣዖት እንደሆነ መቼም በተለይ እዚህ ሀገር ላለን ሰዎች ይሄ ነገር የተሸፈነ አይደለም፣ ግልጽ ነው። ለምን ሁሉ ነገር ጎግል ላይ ብትገቡ ስለዚህ ነገር ስለሚነግራችሁ ማለት ነው። እና ብዙዎቹ አገልጋይ የተባሉት ሁሉ ቤታቸው ውስጥ ጽድ ሰቅለው አይቼ በጣም ይገርመኛል። እንዴ፣ እኛ ጣዖትን የምናመልክ ሰዎች ነን እንዴ?
አይደለንም እኮ የምናመልከውን የምናውቅ፣ ያመንኩትን አውቃለሁ ብሎ ሐዋርያ ጳውሎስ እንደተናገረ ማለት ነው። ያመንነውን የምናውቅ ሰዎች ነን። ስለዚህ እንደ እህትነት፣ እንደ አገልጋይ ሳይሆን እንደ እህት ተቀብላችሁ ምክሬን ብትሰሙ ክርስቲያን የሆናችሁ ሰዎች ባታደርጉ ደስ ይለኛል። ልጆች እያለን አባታችን ሲከለክለን እናለቅስ ነበረ እና ቤታችን ፎቅና ምድር ስለነበረ ፎቅ ላይ ተከለከልን ብለን ምድር ቤት ተደብቀን ጽዱን ልናቆም እና አባታችን ስለከለከለን እኛ አልገባንም፣ አስረድቶናል። ጣዖት ነው ይሄ የሚመለክ ጣዖት ስለሆነ እኛን አይወክለንም ብሎ ጽድ እንዳናቆም ቤታችን ተከለከለ። ገና በልጅነታችን እያለ የተከለከል ነው እና ልጆች ሆነን ስላልገባን ስላላወቀን ከአባታችን ተደብቀን ምድር ቤት እናቆም ነበረ። በኋላ ግን ከፍ እያለን ስንመጣ ነገሮቹን ስናቃቸውና ነገሩን እያደግን ወደ ሙላት ስንመጣ ለካ እውነት ነው። ማንበብ ስንጀምር ለካ እውነት ነው። ይሄ ልክ ክርስቶስ ኢየሱስን ለመሸፈን የሚደረግ ስለ ሳንታ ታሪክ፣ ስለ ጽዶቹ፣ ስለሚደረጉት ነጋዴዎች የሚያደርጉትን ሩጫ ሳይ ክርስቶስን ለመግለጥ ሳይሆን የራሳቸውን ቢዝነስ ለመግለጥ ነው። ስለዚህ ዛሬ የምናደርጋቸው እያንዳንዱ ነገሮች በእውነት ለእግዚአብሔር ክብር ናቸው ወይ? ዛሬ ከምናገርበት አንዱ ርዕሴም ይሄ ነው። የጀመርናቸው ነገሮች ስላሉ በየምናደርጋቸው በእያንዳንዱ ነገር even ለምንበላውና እንኳን ለምንጠጣው ለእግዚአብሔር ክብር አድርጉት ነው የተባልነው። እግዚአብሔር ይከብራል ወይ? አሁን እኔ ቤቴ Christmas ጽድ አምጥቼ መደቀንና እነሱ እንደሚያደርጉት ሳንታን መከተሌ ምናምን even wish የሚያደርጉት ሳንታ እንዲያመጣላቸው wish የሚያደርጉት ራሱ ከክርስቶስ ወይም ደግሞ ከእግዚአብሔር እጅ እንዳይቀበሉ ከሰዎች እጅ እንዲቀበሉ የሚያደርግ ጣዖት ነው። እና ሳንታ እንዲያደርግልሃል፣ ሳንታ እንዲያደርግልሃል፣ ሳንታ ይሄን ያመጣልሃል ተብሎ የሚደረጉ ነገሮች አሉ። አዎ ብዙዎቻችን እዚህ ሀገር ስለኖርን ልጆች ስላሉ ልጆቻችንን ለማስደሰት ብለን እንደምናደርገው አውቃለሁኝ። ግን ልጅህ የሚደሰተው በእግዚአብሔር ቃል፣ በእግዚአብሔር እውነት፣ በእግዚአብሔር ፍቅር፣ በእግዚአብሔር ሐሳብ ስታሳድገው እንጂ ልጅ ፍጹም ደስታና ሙሉ የሚያገኘው በዚህ ዓለም ቅራቅንቦ ወይም ደግሞ ቁሳቁስ አይደለም። ስለዚህ የምናደርጋቸውን ነገር አስተውለን እናድርግ። እግዚአብሔርን በምንም ልንመስለው መሳይ የሌለው አምላክ ነው ያለን። ክብር ለጌታ ይሁን። Season ኡን አስመልክቼ ይሄንን ካልኩኝ ነጋዴዎች ያተርፉበታል። ጽድ በመሸጣቸው፣ Christmas light በመሸጣቸው፣ ሳንታን ጺም ምናምን አስለብሶ ፎቶ በማንሳታቸው በጣም ብዙ ገቢ አላቸው። ሞል ውስጥ ሄዳችሁ ብታዩ ሳንታን ጋር ለፎቶ ለመነሳት ያለው ግፊያ ያለው እንትን ቢዝነስ ነው። As a ክርስቲያን እኛ ይሄንን ያስፈልገናል ወይ? ያስፈልገናል ወይ? እከልዬ ስላደረገ ወይም ሌሎች እኛ አበሾች ደግሞ በጣም ኮፒ በማድረግ እንታወቃለን። በጣም ነው ኮፒ የምናደርገው። የራሳችንን ባህል ወይም ደግሞ መጽሐፍ ቅዱሳዊ የሆነውን ነገር አይደለም የምንከተለው፣ አጠገባችን ያደረጉትን ሰዎች ማድረግ ደስ ስለሚለን ከዚህ የተነሳ ብዙ የእውነት የእግዚአብሔርን ቃል እውነቶች እየተውናቸው እየጣልናቸው እየረሳናቸው እየመጣን ስለሆነ ወደ እግዚአብሔር እውነት እንመለስ። ወደ መልእክቴ ሄዳለሁኝ። መልእክቴ ምንድነው? ባለፈው ጊዜ የጀመርናቸው ነገር አለ፣ ተጠንቀቁ የሚል። ብዙ የእግዚአብሔር ቃል በተለይም ደግሞ ስለ መሪዎችና ስለ አገልጋዮች especially በክርስቶስ ኢየሱስ ያመኑ ሰዎች ሊኖሩት የሚገባውን ህይወት ነግሮናል። ስለነገረን ልንኖርበት የሚገባውን እንደ ክርስቲያን ወይም ደግሞ እንደ አገልጋይ ክርስቶስ ኢየሱስ እንደጠራን እንደሱ አገልጋዮች ልንመላለስበት የሚገባ የህይወት መርሆ ያለን ሰዎች ነን። ከዚህ የተነሳ የእግዚአብሔር ቃል ስለ እያንዳንዱ አገልግሎታችን ልንኖረው ስለሚገባ ህይወት ነግሮናል። ያንን የነገረንን እውነት ነው እየተነጋገርን ያለ ነው። ማንንም ለመወንጀል አይደለም፣ ማንንም ሰው ለመክሰስ አይደለም። ግን የእግዚአብሔር እውነት እንዲህ ነው የሚለው፣ የእግዚአብሔር ቃል እንዲህ ነው የሚለው፣ እንዲህ የሚለውን የእግዚአብሔርን ቃል እኔና እናንተ እንዴት ነው በህይወታችን የምንተገብረው? እንዴት ነው የእግዚአብሔርን ቃል ይሄንን የእግዚአብሔርን ቃል በኑሯችን የምንተገብረው? እንዴት ነው ይሄንን የእግዚአብሔርን ቃል በህይወታችን ልናሳይ የሚገባው? እከልዬ እንደዚህ ስላደረገ እኔ እንዲያደርጋለሁ የምንለው ህይወት አይደለም የተቀበልነው። ልናደርግና ምሳሌ እንኳን ልንከተል ቢገባን ምሳሌያችን የሆነውን ክርስቶስን ኢየሱስን ተመልክታችሁ ነው የተባልነው። ስለዚህ ሰዎች ይሄንን ስላደረጉ እኛ ይሄን እናደርጋለን ማለት አይደለም። እኛ ልንከተለው የሚገባው ህይወት ማንን ነው? ክርስቶስን ነው። ክርስቶስን ልንከተል የሚገባውን ህይወት የሚያስጥል ነገር ሲመጣ no የእግዚአብሔር ቃል እንዲህ ነው የሚለው፣ ክርስቶስ ህይወቱ እንዲህ አይደለም ብለን ልንቆምና ልንሟገት። ግን አሁን ብዙ የምናየው ነገር ምንድነው? ሰው የሰው ቲፎዞ ነው።
ለእግዚአብሔር ቃል ራሱን ከማስገዛት ይልቅ ለሰው ያስገዛል። ይሄ ደግሞ የሚያደርገው የጠላት ሐሳብ ትልቁ የጠላት ሐሳብ የሚጠቀምበት መሳሪያ ነው። ለዚህም ነው ብዙ ሐሰተኞች በተነሱበት ዘመን፣ ብዙ የእግዚአብሔርን ቃል የሚያጣምሙ ሰዎች በተነሱበት ሰዓት የእግዚአብሔርን ቃል የሚለውን ሳይሆን ሰዎች ያሉትን ነገር ተቀብለው ሰዎች ለምን እንዲተናገራችኋቸው፣ ለምን እንዲያሏችኋቸው ብለው የሚሟገቱት። ባለፈው ሳምንት አንድ ነገር ስናገር ነበረ። ራሱን ሐዋርያ ብሎ ያስቀመጠ ውሃን ወደ ወይን ጠጅ ለውጣለሁ ብሎ ሲናገር የነበረው ሰውዬ እሱም የዲዲያ የሚባል እሱን ስለተናገርኩኝ ብዙ በውስጥ መስመር የስድብና የቁጣ መልእክት የላኩ ሰዎች አሉ። አያስደነግጠኝም፣ ለምጄዋለሁ። የማስፈራራትም ቃል ሁሉ የሚናገሩ ሰዎች ስላሉ እነሱ የማን ወገን እንደሆኑ አውቄያለሁኝ። ከክርስቶስ ጋር ወይም ደግሞ ከእውነት ጋር የወገኑ ሰዎች ሳይሆኑ ለዘመኑ ታልፈው የተሰጡ ለስህተት ስራ ታልፈው የተሰጡ ሰዎች እንደሆኑ ስለገባኝ ታልፈው ተሰጥተዋል። እግዚአብሔርን መስማት እምቢ ስላሉ፣ እግዚአብሔርን ለማወቅ እምቢ ስላሉ፣ ቃሉን ለማወቅ እምቢ ስላሉ ታልፎ ተሰጥተዋል። ስለዚህ የሰዎች ባሪያዎች ናቸው፣ የሰው ደቀ መዝሙር ናቸው፣ የክርስቶስ አይደሉም። እኔን ስለተቃወማችሁኝ፣ እኔን ስለሰደባችሁኝ፣ እኔን ብዙ ምንም አይመስለኝም። ክብር ነው። እውነትን ተናግሬ ብሰደብ ምንም አይደለም። እውነትን ከመናገር ግን አላቆምም። አሁንም ቢሆን የገባኝን እውነት የተረዳሁትን እውነት አስረዳለሁ። ለምን? ትውልድ ያመልጥ ዘንድ። ባለፈው ጊዜ ሳቆም እውነተኛ እረኞች በጎችን ከጠላቶቻቸው በትጋት መጠበቅ አለባቸው። በትጋት መጠበቅ አለባቸው። ምኖቻቸውን? በጎቻቸውን ከምን ከምንድን ነው የሚጠብቁት ብዬ አራት ነገር ተናግሬያለሁ። አንደኛ የሰይጣንን ሐሳብ። ሰይጣን በቤተ ክርስቲያን የሚገባው በአስተማሪዎች፣ በነቢያቶች፣ በሰዎች ነው የሚጠቀመው። ራሱን የብርሃን መልአክ መስሎ የሚመጣው ሰይጣን በሰዎች ነው የሚጠቀመው። ስለዚህ አገልጋዮች ወይም ደግሞ መሪዎች ምዕመናኖቻቸውን ሊጠብቁ ይችላሉ ከጠላት ሐሳብ፣ ከዳቢሎስ ሐሳብ መጠበቅ አለባቸው። ዳቢሎስ የስህተት ትምህርቶችን አምጥቶ በመካከል አስተማሪዎችን ያሰማራል፣ ሐሰተኛ ነቢያቶችን ያሰማራል። ይገለጣሉ፣ ይመጣሉ፣ መጥተው መንጋውን ሊያምሱ። እነዚህን የሰይጣንን መልእክተኞችን ነጥለው አገልጋዮች፣ መሪዎች ሊያወጡ ይገባል መንጋውን ለመጠበቅ። ሁለተኛው ዓለማዊ አስተሳሰቦች፣ ዓለማዊ ሐሳብ ያላቸው ሰዎች ወሬያቸው፣ ንግግራቸው ሁሉ ዓለማዊ የሆነ የእግዚአብሔርን ቤት በዓለም ቁሳቁስ የሚሞሉ። አንድ ጊዜ አንድ ሰው ጌታን ተቀበለ ተባለና ወደ ቤተክርስቲያን መጣ። በጣም በዓለም የታወቀ ትልቅ ሰው ነው። ያ ሰው ወደ ቤተክርስቲያን ሲመጣ አስታውሳለሁ፣ የገና time ላይ ነበር የመጣውና ቄጠማ ይዞ አንድ መኪና ሙሉ ቄጠማ ይዞ church ውስጥ ሊያስጎዘጉዝ ማለት ነው። በዓለም ያደርግ የነበረውን ማለት ነው። በጣም ትልቅ ሰው ነው፣ የተከበረ ሰው ተብሎ አንቱታው እንዳይቀርበት ሰዎች ሁሉ ፈርተው ማለት ነው። ሙሉ ሙሉ አንድ መኪና ሙሉ ቄጠማ አምጥቶ ቸርቹን አስጎዘጎዘ። ምንድነው የሰውዬ የሚሰራው ሲባል በዓል አይደለ በዓል እንዲመስል። በዓለማዊ አስተሳሰብ ያሉ ሰዎች ወደ እግዚአብሔር ቤት ሲመጡ ያንን አስተሳሰባቸውን ካልተዉ የእግዚአብሔርን መንጋ ምን ያደርጋሉ? ያምሱታል። እዛ በዓለም ላይ እያሉ ጫታቸውን ሲቅሙ የነበሩ ሰዎች አሁን ቤተክርስቲያን መጥተው ጫታ ልክ እንደ ድሮ እንደዛ ዓለማዊ ኃጢአታቸው አስተሳሰባቸው መጥተው ልቃም ቢሉ መድረክ ሊሰጣቸው ነው? No። መጀመሪያ በዓለማዊ አስተሳሰባቸው በዚህ መለወጥ አለባቸው። ተለወጡ ነው የተባለው። ይሄንን ዓለም አትምሰሉ ነው የተባለው። ስለዚህ አስተሳሰባቸው ዓለማዊ ሀሳቦቻቸውን ማስተው አለባት። ከዚህ ቤተክርስቲያን መንጋዋን ልጠብቅ ይገባል። የጣዖት አምልኮዎች ሲለማመዱ የነበሩት ይሄ የጣዖት አምልኮዎችን ይዘው የሚመጡ ሰዎች አሉ። እነሱን ሁሉ ማስተዋል አለብን። አሁን ሐዋርያቶች እንኳን ሲናገሩ ቀድሞ ያደርጉት የነበረው ይሄ የደም የተሰዋ ጣዖት አምልኮ ከዝሙት እንዲርቁ ተብሎ ይሄንን አጽንተው ነው የሐዋርያቶች ራሳቸው ለጳውሎስ አደራ የሰጡት። በጥንቆላ መንፈስ ውስጥ ሲለማመዱ የነበሩ ሰዎች ዛሬ ወደ እግዚአብሔር ቤት ውስጥ መጥተው ነቢያት እነዚህ የሚጠነቁሉ ሐሰተኛ ነቢያቶች መፈለጋቸው መሮጣቸውን አያስደንቀኝም። ያንን ሲለማመዱ ስለነበረ ዛሬም ደግሞ በእግዚአብሔር ቤት ስሙን ቀይረው ሊለማመዱ ይፈልጋሉ። የሰዎችን አመለካከት ልንቀይር ልንጠብቅ ይገባል። ለምን? ህዝብን መንጋን ስለሚያበላሽ። ዛሬ በአንደኛ ጴጥሮስ ምዕራፍ 5 ላይ ከ1 እስከ 4 ላይ ያለውን ስድስተኛውን ነጥብ አብረን እናያለን። ስድስተኛው ነጥብ ምንድነው? እግዚአብሔር ለጥቅማቸው እግዚአብሔርን ለማገልገል ራስን ጥቅማቸውን የተዉ ሰዎችን እግዚአብሔር ይፈልጋል። ለጥቅማችን አይደለም የምናገለግለው። ላንብብላችሁ፣ እንደዚህ ይላል። እንግዲህ እኔ ከነሱ ጋራ ሽማግሌ የክርስቶስን መከራ ምስክር ደግሞ ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላችሁ ያሉትን ሽማግሌዎችን እመክራቸዋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ በመጥፎ በመመኘት ሳይሆን ጎብኟቸው። ለመንጋው ምሳሌ ሁኑ እንጂ ማህበሮቻቸውን በኃይል አትግዙ። የእረኞችንም አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችኋል። ምንም አይለውን የማያልፈውን። እረኞች የቤተ ክርስቲያን መሪዎች ከጌታ ለተቀበሉት መንጋ እንዴት እንደሚጠነቀቁ ወይም ደግሞ እንዴት እንደሚጠብቁ ሲናገር ስድስተኛው ለጥቅማቸው ሳይስገበገቡ፣ ጥቅም ለማግኘት ብለው በመስገብገብ ያልተገባቸውን ነገር፣ ጌታ ያልሰጣቸውን ነገር በንጥቂያ በዝርፊያ እንዳይወስዱ። ለምናቸው? ለጥቅሜ ነው ብለው ምን ምንድን ነው የሚወስዱት? ገንዘብ አለ፣ ክብር አለ፣ ስልጣን አለ። ለጥቅም ተብሎ የሚደረግ አገልግሎት በእግዚአብሔር ዘንድ አጸያፊ ነው። ይልቁኑ ደግሞ እንደውም በእግዚአብሔር ሕዝብ ላይ፣ ክርስቶስ በደሙ የዋጃት ሕዝብ ቤተክርስቲያን ላይ የሚደረግ ለጥቅም ተብሎ የሚደረጉ ሩጫዎችን እንድናቆም እግዚአብሔር ይፈልጋል። አንዳንዱ አገልግሎቱን ለጥቅም አድርጎታል፣ መተዳደሪያ መኖሪያ አድርጎታል። ያ ብቻ አይደለም እኮ የሚያስገርመው ነገር፣ የገንዘብ ፍቅር ስላለባቸው፣ በውስጣቸው የገንዘብ ፍቅር ስለሞላባቸው ገንዘብ የሚያገኙበትን ጥቅም ሩጫ ውስጥ ይገባሉ፣ ፉክክር ውስጥ ይገባሉ፣ ውድድር ውስጥ ይገባሉ። ገንዘብ አያስፈልግም እያልኩ አይደለም። እንደውም የእግዚአብሔር ቃል ሲናገር በሉቃስ ላይም ጳውሎስም እንደተናገረው ለሚያበራየው በሬ አፉን አትሰረው ተብሏል። ለሚያገለግሉ የወንጌል አገልግሎት ይዘው ለሚሮጡ ሰዎች ቤተክርስቲያን ቀለብ ልትሰፍርላቸው ይገባል። ግን ከሚገባው በላይ ለራሳቸው ጥቅም ወንጌልን ሳይሰሩ ወንጌልን ሳይሰብኩ ወንበር ላይ እየተሽከረከሩ እያሞቁ ብቻ ተቀምጠው ኑሯቸውን መተዳደሪያ ያደረጉ፣ አገልግሎቱን ሲያስቡ የመኖሪያቸው ገንዘብ የማግኛቸው ምንጭ አድርገው ካሰቡ እነዚህ ሰዎች የገንዘብ ፍቅር በውስጣቸው ስላለ መንጋውን ሊጠብቁ አይችሉ። መንጋው ጋር የሚያገኙትን ገንዘብ ነው የሚፈልጉት። ማን የትኛው ምዕመን ነው ገንዘብ ያለው? የትኛው ምዕመን ነው ጫን ያለ አስራት የሚያመጣው? የትኛው ምዕመን ነው ከበድ ያለ ፖስታ የሚያመጣው? የሚፈለገው በቤተ ክርስቲያን ውስጥ ያሉት ምዕመኖች ታይተው የሚያመጡት አስራት። ይሄ አገልጋይ ይሄ መሪ የገንዘብ ፍቅር በውስጡ ስላለ እንጂ የክርስቶስ ፍቅር ለመንጋው ያለው ፍቅር ስለሌለው ገንዘብ የሚያገኝበትን ለጥቅሙ የሚሆን ነገር ለማድረግ የማይቆፍረው የማይፈነቅለው ድንጋይ የለም። ለመንጋው ፍቅር የላቸውም። መንጋው ወደቀ፣ ተሰበረ፣ አዘነ፣ ቆሰለ፣ ግድ አይሰጣቸውም። ለነሱ ግድ ያላቸው ምንድን ነው? ገንዘብ ካለ፣ ገንዘብ ካንተ የሚያገኝ ከሆነ፣ ጥቅም የሚያገኝ ከሆነ፣ መተዳደሪያውን የሚያገኝ ከሆነ፣ ከሱ ካንተ የሚያገኘው እርካታ ካለ ያንን ለማግኘት ብሎ አንተን አጥብቆ ይዘሃል። ገንዘብ የማትሰጠው ከሆነ ማንም አንተን አይፈልግም። የመጀመሪያ እኮ ጥያቄያቸው አስራት ትከፍላለህ ነው እኮ። ዝም ብዬ አይደለም የማወራችሁ። ወደ ቤተ ክርስቲያን ውስጥ ሄደን ለማገልገል በምንናፍቅበት ጊዜ አስራት ትከፍላላችሁ ነው የምንባለው። አስራት እነሱ ስላሉን አይደለም የምንከፍለው። እንደውም እኮ በአዲስ ኪዳን እኮ አስራትም የሚልን ነገር የለም። እውነቱን ልንገራችሁ፣ ቅጩን ልንገራችሁ። የብሉይ ኪዳንን ጥቅስ ጠቅሰው ነው የሚነግሩን። በአዲስ ኪዳን አስራት የሚባል ነገር የለም። ያለንን በበጎ ፈቃዳችን ነው የምንሰጠው እንጂ ለእግዚአብሔር ከመቶ 10 እያልን የምንቆጥረው አይደለም። በልግስና ነው የምንሰጠው። አስራታችን ብለን የምንቆጥረው ነገር የለንም። የኛ የሚባል ነገር የለንም። ህይወት ስለተከፈለልን በአዲስ ኪዳን ያለን ሰዎች እንደውም ከአስራት ውጭ መሆን ነው ያለብን። ግን ይጠቅሱልናል። አስራታችሁን ካላመጣችሁ፣ መባችሁን ካላመጣችሁ፣ በእርግጥ ለእግዚአብሔር ስራ አሳስቧቸው ነው ወይስ የእነሱ ኑሯቸው መተዳደሪያቸው ኮሮጇቸው?
አስራት ካልተከፈለ ደሞዝ ስለማይሰጣቸው፣ ህዝቡ ገንዘብ ካላመጣ፣ መባ ካልሰጣቸው የሚበሉት የለም ብለው ስለሚያስቡ ወጥተው ስለማይሰሩ፣ የሙሉ ጊዜ አገልጋይ ነን፣ በእግዚአብሔር ቤት ውስጥ እኮ እኛ እግዚአብሔር አደራ የሰጠን ሰዎች ነው ብለው ግን አንድም የአንድም ነፍስ ሳያድኑ ሳናያቸው፣ አንድም ሰው ጋር ስለ አንድ ሰው ግድ ሳይላቸው በየሆስፒታል የወደቀ፣ በየመንገድ ዳር ላይ የወደቀ ብዙ ህዝብ እያለ ተውት፣ ጉባኤያቸው መካከል እንኳን መጥተው የጠፉ ሰዎች አሉ። እነሱን እንኳን የሚፈልግ ልብ ሳይኖራቸው እኔ እግዚአብሔር ጠርቶኛል ብለው ተቀምጠው ግን ምን ያስባሉ? ኮሮጆን የሚያስቡ፣ በገንዘብ ፍቅር ልባቸው የተነደፈ። እውነቱን ልንገራችሁ፣ የብዙዎቹ እኮ አገልጋዮች የመሪዎቻችን እኮ account፣ በቤተክርስቲያን የሚገባው account እኮ በስማቸው ነው። በስሙ ፈርመው ሚስቱና እሱ ፈርመው የሚያወጡልን እኮ ነው። የፈለጉትን ነገር አድርገው የሚወጡ ናቸው። መባና አስራት አይቁር፣ እኛ ብንወድቅ፣ ብንሰበር፣ ብንጠፋ፣ አውሬ ቢበላ ምን ምንም የማይመስላቸው ብቻ ምን የሚሉ ገንዘቡ ስንት ገባ። አንዳንዶቹ እንደውም የመባ ዕቃውን እግራቸው ስር የሚያስቀምጡ፣ ፕሮግራሙ እንኳን እስኪያልቅ ድረስ የተሰበሰበው መባ በዲያቆናት ተሰብስቦ ሲመጣ እግራቸው ስር የሚያስቀምጡ፣ መድረኩ ስር አስቀምጠው አይናኑን የሚያዩ የገንዘብ ፍቅር ያለባቸው መተማመን ስለሌለ። ለምን እንደሆነ ታውቃላችሁ? ገንዘብ ያላቸው አይናቸው ትኩረታቸው ዞሮ እንኳን ጉባኤውን የሚመለከተው ዛሬ ብዙ ህዝብ መጥቷል፣ ብዙ ገንዘብ አገኛለሁ፣ ብዙ አስራት አገኛለሁ፣ በጉባኤው መካከል ምንድን ነው የጠፋው፣ ማን ነው የጠፋው የሚል መንፈስ የላቸውም። ከአስራት ይልቅ የሰው ህይወት ነው የእግዚአብሔር ቃል ግድ እንዲል የሚላል። ሰው ህይወቱ ነው። ጌታ ኢየሱስ ክርስቶስ ዋጋ የከፈለው ለሰው ህይወት ነው፣ ለገንዘብ አይደለም። ጥቅማቸው እንዳይቀርባቸው ባላቸው ገንዘብ ሁሉ ሰዎች እንዲደግፏቸው ministry ን support አድርግ። አሁን ደግሞ የተጀመረው ነገር አለ በጣም ያስቀኝ። ፌስቡክ ላይ አገልግሎት ይጀምሩና fund go ይላሉ። ምን ሰርተው? እንግዲህ ያየሁትና የማየውንና የምሰማውን ነው የምነግራችሁ። GoFund ይላሉ። ለምንድን ነው ለእነሱ ፈንድ የምናደርግላቸው? ምን ሰርተዋል? የዳነ ነፍስ አለ? ከሲኦል ያመለጠ ሰው አለ? ከሲኦል ያመለጠ ሰው ለሰውየው እርዳታ ነው ወይስ ለሱ መተዳደሪያ? በጣም ብዙ ነገሮቻችን ከእግዚአብሔር ቃል እውነት እየወጣን ያለ ነው። አሁን እኔ በፌስቡክ ማገልገል ከጀመርኩኝ almost 4 ዓመት አልፎኛል። 4 ዓመት almost ወደ 5 ዓመት በእንደዚህ አይነት አገልግሎት አሁን እያገለገልኩ ነው። አሁን GoFund አድርጉልኝ ብላችሁ አያስቃችሁ? እኔ ያስቀኛል ለራሴ ማለት ነው። በእውነት ነው የምላችሁ። ሰርቼ ይልቁንም ደግሞ በጣም የሚያሳዝነኝ ምን ታውቃላችሁ? ሰው አውሮፓ፣ አሜሪካን፣ ካናዳ ተቀምጦ GoFund አድርገኝ ሲለኝ ወጣ ብሎ ሰርቶ መምጣት የሚችልበት፣ ገንዘብ ማግኘት የሚችልበት ብዙ አጋጣሚዎች፣ ብዙ የተከፈቱ ነገሮች እያለ እኔን ፈንድ አድርጉኝ ሲሉ ያስቀኛል። አገር ቤትስ ቢሆን ሰርተውም አገልግለው የሚያገኙት ገንዘብ ስለሌለ ለነሱ እርዳታ ብንሰጣቸው ደስ ይላል። እውነቱን ልንገራችሁ፣ ለነሱ GoFund ለሚሉ ሰዎች ከምታደርጉ በየገጠሩ ለወደቀ ወንጌላዊ ገንዘብ ብንረዳቸው እነሱ እንኳን እነሱ በእግሮቻቸው እኛ ያልረገጥንበትን ቦታ ረግጠው ወንጌልን እየሰበኩ ነው። እነዚህ በተደላደለ ኑሮ ውስጥ ተቀምጠው ነው GoFund አድርጉልን የሚሉት። GoFund ብለው ከጠየቋችሁ ምን ሰርቶ ለተቸገሩ ሰዎች ማድረግ መልካም ነው። በጣም በተቸገሩ በህመም ውስጥ ላሉ ሰዎች GoFund አድርጉ ሲባል ተረባርበን ማድረጋችን መልካም ነው። ለጥቅማቸው ገንዘብ ለማግኛ ቀዳዳ የሚቆፍሩ፣ ጉድጓድ የሚቆፍሩ አገልጋዮች ይልቁን በዚህ ተቀምጠው ሁሉም ሰርተው ማግኘት በሚችሉበት ምድር ተቀምጠው GoFund እያሉ የብዙ ሰዎችን ኪስ የሚያራቁቱ፣ ሲፈልጉ ሲደውሉ እንኳን በአንድ ጊዜ አራት አገልጋዮች ደውለው ministry ን support አድርጊ አሉ። ለስንቶቻቸው support እናደርጋለን? ምን ሰርተው ነው ለእነሱ support እኛ የምናደርገው? እነሱ የራሳቸው ministry support እንዲደረግ፣ እኛስ በውስጣችን ያለው ministry የተሰጠን አደራ የተሰጠን missions እኛን ማን support ያደርጋል? በጣም በጣም እኮ አንዳንድ ጊዜ ይገርመኛል። በጣም ነው የሚገርመኝ። በእውነት ነው የምላችሁ።
ወገኖች የእግዚአብሔር ቃል ከሚያጣምሙ ከክፉዎች ራሳችሁን ጠብቁ። ገንዘብ ለማግኘት አገለገልን ገንዘብ ማግኘት አለብን ብለው የሚል ሐሳብ ስላላቸው ሮጫለሁ አገልግያለሁኝ ብለው አንድ ነፍስ እንኳን ለክርስቶስ ኢየሱስ ደቀ መዝሙር ሳያደርጉ ኑሯቸውን መተዳደሪያ አድርገው እንጀራ calculate even ቤተክርስቲያን እንኳን በሚከፍቱበት ጊዜ ገንዘብ የሚያገኙበትን ነገር አስበው ነው የሚከፍቱት። መተዳደሪያ ይላሉ። ከአንድ ወዳጄ ጋር ስናወራ ቤተክርስቲያን ልንከፍት ነው አለ። አደራህን እንደ ዘመኑ ዘይት እንዳትቸበችብ፣ እግዚአብሔር ራእዩን ሰጥቷችሁ ከሆነ ቀጥሉ፣ ወንጌል ባልተሰበከበት ቦታ ሩጡ። ጌታ 1-2 ሌትር ዘይት ገዝተናል አለ። የተጸለየበት ዘይት ብሎ ሸጡ። ያ የሚገዛ ደግሞ አለ። የተጸለየበት ዘይት ነው ሲባል ትተን የመጣ ነው። የተጸለየበት ዘይት ነው። ጸበል አለን ተብሎ አያቶች አያቴ ትዝ ይለኛል። አያቴ ጸበል በኮዳ በሯ ላይ ታንጠለጥል ነበረ። ይሄ ምንድነው? እምነት ነው፣ ቤተ እምነት ምንድነው? እምነት ነው ምናምን የሚሉት ደግሞ የሆነ አመድ የሚያሰላላቸው እዛ ተትቶ የመጣውን ነገር ዛሬ በእግዚአብሔር ቤት ደግሞ የተጸለየበት ውሃ፣ የተጸለየበት ዘይት፣ ምንም የተጸለየበት ዘይትም ሆነ ውሃ ውሃ ነው፣ ዘይቱም ዘይት ነው። ፈውሱ ያለው የክርስቶስ ስም ላይ እንጂ ዘይቱ ላይ አይደለም። ገንዘብ ለጥቅማቸው በምን ቢዝነስ ሰርተው ማግኛ ማትረፊያ፣ ባለፈውም ነግሬያቸዋለሁ። በጣም አዋጭና አትራፊ ቢዝነስ በአሁኑ ሰዓት ምንድነው ብትሉ church መክፈት ነው። ከዛ ነብይ መባል ነው። በጣም አዋጪ ስራ። ይሄ ምንድነው? የእግዚአብሔርን እውነት ከእግዚአብሔር እውነት ጋር የሚጋጭ የእግዚአብሔር እውነት የሌለበት የሐሰት አሰራር ሰዎች ለክርስቶስ ኢየሱስ ደቀ መዝሙር እንዳይሆኑ የሰው ደቀ መዝሙር ሆነው በገንዘባቸው እየገዟቸው ሊያኖሯቸው የፈለጉበት። እኔ ብዙ መስጊድ ከሚበዛ፣ ብዙ ጣዖታቶች ቤቶች፣ ብዙ የጥንቆላ ቤቶች ከሚበዙ የእግዚአብሔር ቤት ቢበዛ ደስ ይለኛል። At least ስሙን የሚጠሩ ሰዎች ቢበዙ። የሚሸቅጡትን አላልኳችሁም፣ ለዋጮችን አላልኩኝም፣ አመፀኞችን አላልኩኝም። ግን የእግዚአብሔርን እውነት ይዘው የሚነሱ ሰዎች ቢበዙ ደስ ይለኛል። ምድርን ሁሉ ቢሞሏት፣ የዲያብሎስን ስራ የሚቀጠቅጡ፣ የዲያብሎስን ሐሳብ የሚያፈርሱ፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ብለው የሚጮሁ ሰዎች ቢበዙ በጣም ደስ ነው የሚለኝ። ሚዲያውን ሁሉ ንስሐ ግቡ ብሎ የሚጮህ አገልጋይ ቢበዛ በጣም ደስ ይለኛል። የሚጀመረው አገልግሎት ትጠረምሳለህ በሚል ነው ዛሬ ሲጀመር። ወደ ጀማሪዎቹ አገልጋዮች ወደ ክርስቶስም ከክርስቶስ በፊት ደግሞ ሐዋርያው መጥምቁ ዮሐንስን ስንመለከታቸው የመጀመሪያው ስብከታቸው አፋቸውን ሲከፍቱ የከፈቱት የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ነው። ዛሬ ደግሞ ሰው ገና አፉን ሲከፍት ታየኝ፣ ተጠረምሳለህ፣ ትወጣለህ፣ ትሄዳለህ፣ ትገለብጣለህ በሚል ነው የሚከፈተው። የእግዚአብሔር መንግስት ቀርባለች ንስሐ ግቡ የሚል ሰባኪ ቢበዛ እንዴት ደስ እንደሚለኝ። የወንጌሉ እውነት እሱ ስለሆነ። ስለዚህ ወደዚህ እንመለስ። ሰዎች ንስሐ ግቡ ብለው ሲጮሁ አሜን ጌታ ሆይ ቃል መጥቶልኛል ንስሐ ገባለሁ በዚህ ነገር ብለን፣ ለምን የቀረበው የእግዚአብሔር መንግስት ስለሆነ። የእግዚአብሔር መንግስት ደግሞ በንስሐ ነው የሚገባበት። ለጥቅም በሚሮጥ ገንዘብ ፍለጋ በሚሮጥ ትጠረምሳለህ ትጥሳለህ በሚል አይደለም። ከዘፍጥረት እስከ ራእይ ስንሄድ ትጠረምሳላችሁ የሚል የዚህ የተነገረ ትንቢት የለም። በንስሐ ወደ እግዚአብሔር መንግስት ትገባላችሁ። ይሄ ወንጌል የንስሐ ወንጌል ስለሆነ ሌሎቹ ከገንዘብ ባሻገር ደግሞ ክብር ነው። ለጥቅማቸው ክብርን ይፈልጋሉ። ክብር ለክብር አንድ ሐዋርያ ስራ ላይ የተጻፈውን ቃል ብቻ ማንበብ ይበቃናል። ሐዋርያ ስራ ምዕራፍ 12 ላይ ከ20 እስከ 25 ባለው ስታነቡ ቁጥር 23 ላይ ግን እንደዚህ ይላል፣ ለእግዚአብሔር ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው፣ በትል ተበልቶ ሞተ። የእግዚአብሔር ቃል ግን ያድግና ይበዛ ነበረ። ዛሬ የእግዚአብሔርን ክብር ለመሸፈን ኪዳን አይደለም፣ አዲስ ኪዳን ነው። አዲስ ኪዳን ነው። ሐዋርያት ሥራ ምዕራፍ 12 ሄዳችሁ ማንበብ ትችላላችሁ፣ ከቁጥር 20 ጀምራችሁ። ሲናገር ድምፁን ሰሙ ህዝቡ ሁሉ፣ ይሄስ በቃ አሉ። ንጉሱም ደግሞ ለእግዚአብሔር ክብርን አልሰጠም። ዛሬ ካለ ክብር ለእግዚአብሔር ክብር ከመስጠት ይልቅ፣ ለእግዚአብሔር ክብር ከማምጣት ይልቅ የእግዚአብሔርን ክብር የሚሻማ በጣም ብዙ ነው። በጣም ብዙ ነው። ከመብዛቱም የተነሳ የሚነገረው ነገር ሁሉ ክብር ለሱ፣ ሰዎች ክብር ለሱ እንዲያመጡለት እንጂ ለእግዚአብሔር ክብር እንዲመጣ አይደረግም። በትል ተሞልቶ ተበልቶ ሞተ ይለንና በጣም ደስ ያለኝ ቃል ልንገራችሁ። የእግዚአብሔር ቃል ግን ያድግና ይበዛ ነበር። ክብርን የሚዳፈረውን በትል ተበልቶ ሲሞት፣ ነገር ግን የማይሞተው ለዘላለም ጸንቶ የሚኖረው የእግዚአብሔር ቃል ግን ያድግና ይበዛ ነበር ይላል። እሰይ! የእግዚአብሔር ቃል ምን ይል ነበረ? ያድግ ነበር፣ ይበዛ ነበር። ማንም ሊያቆመው አልቻለም። ዛሬ ክብርን የሚሻሙ ሰዎች አይኖቻቸውን ባዩት ታምራት ላይ ትኩረት አድርገው ለነሱ እንዲሰገድላቸው፣ ክብር እንዲመጣላቸው ክብርን የሚሹ ብዙ አገልጋዮች በዝተውብናል። ከዚህ የተነሳ ያ የሚመጣው የእግዚአብሔር ክብር ለሚመጣው ለእግዚአብሔር ክብር ሰዎች ክብር ከመስጠት ይልቅ ለሰውየው ክብርን እየሰጡ የእግዚአብሔርን ክብር የጎደለበት። ክብርም ስልጣንም ለዘላለም ለእግዚአብሔር ነው። ክብርን ለማግኘት የሚሮጡ እንዲህ በትል ተሞልተው ይሞታሉ። የእግዚአብሔር ቃል እንዲህ ነው የሚነግረን። እግዚአብሔር ክብሩን ለማንም አይሰጥም። አንዳፈር፣ አንዳፈር። ዛሬ በህይወታችን የሚደረጉትን እንደ ትንንሽ ነገር፣ ትንንሽ እንደ ሐዋርያቶች እንኳን እኮ ጥላችን እንኳን አልፈወሰም፣ ልብሳችን እኮ አልፈወሰም። ትንንሽ ነገሮች ሲመጡ ክብሩን ለማን እንድንሰጥ ነው? ለእግዚአብሔር። በጣም ደስ የሚለኝ ጌታ ኢየሱስ ክርስቶስ ባገለገለበት ዘመን ሁሉ፣ በሮጠበት ዘመን ሁሉ አንድ ቀን ክብርን ለሱ ተቀብሎ አያውቅም። ክብርን ለማን ነበር የሚሰጠው? ለአብ ነበር የሚሰጠው። አብን ነበር የሚያከብረው። ክብር ሁሉ፣ ሰዎች ሁሉ ጌታ ኢየሱስ ክርስቶስ ባደረገው ታምራት ራሱ ሰዎች ማን ነበር የሚያከብሩት? እግዚአብሔርን አከበሩ ይላል። ክብርን ለማን ነው የሚሰጡት? ለእግዚአብሔር ነው። ዛሬ እኮ የእግዚአብሔርን ክብር መንካት ራሱ ሰዎች ደፍረው ማለት ነው። አንተ የእግዚአብሔርን ክብር አትንካ ስትሏቸው እናንተ ማናችሁ በተቀባው ላይ እጃችሁን አታንሱ ምናምን ምናምን። እሱ ብሉይ ኪዳን ነው። እጃችንን የምናነሳባቸው፣ አፋችንን የምንከፍትባቸው ከእውነት የወጡ ሰዎችን ልንናገራቸው ስልጣን ተሰጥቶናል። አፋችንን እንኳን መክፈት ቢያስፈልገን ማለት ነው። ሶስተኛው የስልጣን ጥማት ነው። የስልጣን ጥማት። በስልጣን ጥማት ውስጥ ያሉ መሪዎች ለጥቅማቸው ገንዘብ፣ የገንዘብ ፍቅር የተያዙ እንዳሉ ሆነው፣ ክብርን የሚመኙ እንዳሉ ሆነው፣ ሌሎች ደግሞ ስልጣንን እንደምንም ተፍጨርጭረው ብቻ የመሪነትን ስልጣን ሲያገኙ አወናብደው በዛም ብለው በዚህም ብለው ብቻ ስልጣን ላይ ሲቀመጡ ስልጣናቸውን ያለ አግባብ የሚጠቀሙ፣ እነሱን ሰዎች እነሱን የሚያገለግሏቸው እነሱ እንደሚሏቸው፣ አለዛ እነሱ የሚናገሩት ቃል የማይሰሟቸው ከሆነ እነሱ አምባገነን ሆነው ፈላጭ ቆራጭ ሆነው ሰውን ከቤተ ክርስቲያን የሚያባርሩ ባለስልጣን ናቸው። ማን ተቆጪ አላቸው? ማን ቀጪ አላቸው? እንደፈለጉ ናቸው። መንጋውን ጠብቁ ተብሎ ተሰጥቷቸው ካለ ጸጋቸው አይደል የወጡት? ካለ ቦታቸው አይደል የተቀመጡት? ስልጣናቸውን በአምባገነንነት ፈላጭ ቆራጭ ሆነው ሁሉን ፓስተሩ እንዳለው ሁሉ እነ ከልዬ እንዳሉ እየተባለ ሁሉ ነገር ቢያጠፋ እንኳን ቢያጠፋ አይነካም፣ ዙፋን አይደፈርም። እሱን ከነካ እጁ ቤትህ ድረስ ይደርሳል። ትዳር ውስጥ ሁሉ ይገባል። ስራ ቦታ ውስጥ ሁሉ ይገባል። ምን ለማድረግ? አንተን ለመምታት፣ አንተን ለመምታት። ለምን ፓስተራችንን ተናግሯላ፣ ስልጣኑን ተጋፍተዋል።
ሲያሰኛቸው ሁሉ እሱ ይቃወማል፣ ቤተክርስቲያንን ይቃወማል እየተባሉ ምን ያደርጋሉ? ይመቱሃል። እጃቸው ረጅም ነው። የእነሱ አጃቢዎች ብዙ ያደርጋሉ፣ ያበዛሉ። እነሱ እንዳይነኳቸው የእነሱ ስልጣን ተገዢዎች ሆነው እንዲኖሩ ብዙ ጀሌዎች አሏቸው፣ ብዙ ቅጥረኞች አሏቸው። ስልጣናቸውን ማንም አይነካው። ቢያጠፉም ይገስጻቸው የለም። አይነካማ። ቢያጠፉ አጥፍታችኋል ተብሎ ቢነገራቸው ምን እንደሚያመጡ ስለሚታወቅ ሰው ዝም ብሎ ፈርቶ ተገዝቶ ነው የሚኖረው። እንደሱ አልነበሩም እኮ ሐዋርያቶች። በጣም ደስ ይለኛል። ጳውሎስ ጴጥሮስ ባጠፋ ጊዜ አይ እሱስ ባለስልጣን ነው፣ ከክርስቶስ ጋር አብሮ የነበረ እረኛ፣ እሱ የበጉ እረኛ ምናምን ሐዋርያ ምናምን ብሎ አልተወውም። ባየሁትም ጊዜ ፊት ለፊት ተቃወምኩት፣ ገሰጽኩት ይላል። እንደ ዘመኑ አይነት ስልጣን ያላቸው ቢሆን ኖሮ ጴጥሮስ አንተ ማነህ ትላንትና መተህ እኔን የምትቃወመኝ ብሎ ጴጥሮስ ጳውሎስን ከመሬት አፈር ከድሜ ያበላው ነበር። ግን አላደረገም። ያውቃል። እንደውም ጌታ ኢየሱስ ክርስቶስ ምንድን ያላቸው? እንደ ባሪያ እንደ አገልጋይ ነው እንጂ ሁኑ ያላቸው እንደ ባለስልጣን እንኳን እንዲሆኑ አላደረጋቸውም። አገልጋይ ሆኖ የአገልጋይን ልብ አሳይቷቸው ነው ክርስቶስ ያለፈው። እንደ ባለስልጣን ሆኖ እንኳን እንትን አላላቸውም። አላዘዛቸው፣ አንተ በዚህ ውጣ፣ አንተ በዚህ ግባ አላላቸውም። ሲወዳቸው በፍቅር ነበር የሚወዳቸው፣ ሲገዛቸው በፍቅር ነበር የሚገዛቸው። ስልጣናቸው ማንም አያስነኩም። ማንም ተቀናቃኝ የሚመጣ መስሎ ከታያቸው ያንን ሰው እንደምንም ብለው ከዛ ያገሉታል። ክብር የተጠሙ፣ ስልጣናቸውን ውበት እንደ ውበት አድርገው የተጠቀሙ፣ ስልጣናቸው ማንም እንዳይነካባቸው ስልጣናቸውን የሚያስጠብቁ ዘበኞች ያቆሙ፣ የማይደረስባቸው የማይነኩ፣ እነሱ አይነኩም። ለራሳቸው ብዙ አጃቢዎች ያበዛሉ። ብዙዎችን በስልጣናቸው ስር አድርገው የእነሱ ተገዢ ያደርጋሉ። ለክርስቶስ እንዲገዙ አያደርጉም። ማን ነው የሚገዛቸው? እነሱ ራሳቸው። እነሱ ይገዟቸዋል፣ እነሱ ይመሯቸዋል፣ እነሱ እንደፈለጉ ያሰማሯቸዋል። የእነሱ ጀሌዎች ናቸው። ለዚህ ነው ዛሬ ጫን ብላችሁ ስትናገሩ የእነሱ ጀሌዎች እናንተ ጋር ደውለው ወይም ደግሞ message ልከው ወይ የሆነ ባገኙት አጋጣሚ ሁሉ እናንተን attack ለማድረግ የሚነሱት። ለክርስቶስ ኢየሱስ ከመገዛት ይልቅ በስልጣን ላይ ለተቀመጡት ለነሱ ባሪያ ሆነው የነሱ ደቀ መዝሙር ሆነው የነሱ አገልጋይ ሆነው ዘመናቸውን የሚጨርሱት። አንደኛ ጴጥሮስ ምዕራፍ 4 ቁጥር 10 ላይ እንደዚህ ይላል፣ ልዩ ልዩ የእግዚአብሔር ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋ ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግል ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆን በክርስቶስ ኢየሱስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን ይላል። እያንዳንዱ ምን ባለው የእግዚአብሔር ጸጋ ደጋግ መጋቢዎች እንደመሆናችሁ። አምስት ነጥብ ነግራችኋለሁ። አንደኛ፣ እያንዳንዱ ሰው የጸጋ ስጦታ ተቀብሏል። እንደተቀበላችሁ ነው የሚለው። እያንዳንዱ ሰው እንደ ደግ መጋቢዎች ሆነን ልናገለግል በውስጣችን ያለው ጸጋ የተቀበልነው ጸጋ ደግ ጸጋ ደግ መጋቢዎች እንድንሆን ነው። ጨካኞች እንድንሆን፣ ለጥቅም የምንሮጥ፣ ለክብር የምንሮጥ፣ ለስልጣን የምንሮጥ አይደለም። ስለዚህ በዛው ጸጋ ራስን አይደለም አገልግል የተባለው፣ እርስ በርሳችሁ አገልግሉ። እኔ እናንተን እናንተ እኔን እርስ በርሳችን እንጂ በተሰጠኝ ጸጋ ራሴን ላገለግል አልተጠራሁም። ዛሬ ተቀብቻለሁ ብለው ጸጋው እኔ ጋር አለ ብለው የሚሉ ሰዎች ራሳቸውን ለመጥቀም የሚያደርጉትን ሩጫ ሳይ ልቤ ያዝናል። ለራሳቸው እኮ አይደለም፣ እርስ በርሳችሁ ነው አገልግሉ የተባለው። የአገልግሎት ልብ የላቸውም፣ የአገልጋይ ልብ የላቸውም። ነገር ግን ምንድን ነው የሚፈልጉት? የመክበር፣ የስልጣን፣ የከብዛ፣ የመታየት ነገር ነው የሚፈልጉት። በተሰጠው ጸጋ ራሱን አገልግል አልተባለም። ቀባው ካደለ እያንዳንዳችሁ ጸጋን ስጦታ ሰጠኋችሁ ቀባኋችሁ አይደለ በሉ ራሳችሁን አገልግሎ አላለንም። የተቀባነው የተሰጠን ጸጋ ሌሎች እንድናገለግል ነው። ሁለተኛ ማንም ሰው የሚናገር ቢሆን አለ። ማንም ሰው እንደማን ይናገር አለ? እንደ እግዚአብሔር ቃል ይናገር። ዛሬ ስናገር እንደ እግዚአብሔር ቃል የማልናገር ከሆነ ውሸታም ነኝ። ማንም ሰው ማንም ምንም ይናገር። እኔ በጣም የማይገባኝ ነገር ምንድነው ብትሉ ሰዎች እንዴት ከእግዚአብሔር ውጭ ቃል ውጭ እኮ የሆነ ነገር የተናገረው ስትሉት ተገልጦለት ነው። መንፈስ ቅዱስ እንኳን በሚገለጥበት ጊዜ ሰዎች እንዲናገሩ የሚያደርገው እንደ እግዚአብሔር ቃል እንጂ እንደ ራስ ቃል፣ እንደ ሰው ጥቅም፣ እንደ ሰው ስሜት አይደለም። እንደ እግዚአብሔር ቃል ነው። መንፈስ ቅዱስም ጌታ ኢየሱስም ሲናገር በመጣ ጊዜ የሚነግራችሁ ያንን ቃል ነው የሚያስተምራችሁ። የእግዚአብሔርን ቃል ነው የሚነግራችሁ። የእግዚአብሔርን ቃል ነው የሚገልጽላችሁ ነው የተባለው። ንግግራችን እንደ እግዚአብሔር ካልሆነ፣ እንደ እግዚአብሔር ቃል ካልሆነ፣ አንዳንዱ መድረክ ላይ የዓለማዊ ድራማ የሚሰራ መድረክ ላይ የቆመ ሰው ይመስለዋል። የእግዚአብሔር ጉባኤ መካከል ቆሞ ሲያፌዝና ሲቀልድ። ንግግራችን እንኳን እንደማን ይሁን ያለው? እንደ እግዚአብሔር ቃል፣ እንደ እግዚአብሔር ቃል ይናገር። ከቃሉ ውጪ የሚደረጉ ንግግሮች፣ ከእግዚአብሔር ቃል ውጪ የሚደረጉ ሩጫዎች፣ እነዛ ሁሉ ምንድን ናቸው? የእግዚአብሔርን እውነት የሚያጠፉ ናቸው። ስለዚህ እንደ እግዚአብሔር የማይናገር ከሆነ፣ አገልጋይ ሆኖ እንደ እግዚአብሔር ቃል የማይናገር ከሆነ እሱም የእግዚአብሔር አገልጋይ አይደለም። እውነት ነው የምነግራችሁ፣ የእግዚአብሔር አገልጋይ አይደለም። የእግዚአብሔር አገልጋዮች ቃሉን ነው የሚናገሩት። እንደ እግዚአብሔር ቃል ነው የሚናገሩት። የራሳቸው ቃል የላቸውም። የራሳቸው ጥማት የላቸውም። የራሳቸው እርካታ የላቸውም። የራሳቸውን ሐሳብ ለመግለጽ የሚያደርጉት ምንም ሩጫና ትግል የላቸውም። ሲናገሩ እንደማን ነው የሚናገሩት? እንደ እግዚአብሔር ቃል ነው የሚናገሩት። ታዲያ እኔና እናንተስ ንግግሮቻችን በእውነት እንደ እግዚአብሔር ቃል ናቸው? ከቃል ውጪ የእግዚአብሔር ቃል የማይለውን ሰዎች ሲናገሩ እያጨበጨብን እንከተላቸዋለን። አቤት እሱ የተናገረው ምናምን። ማንም ነው ያለው። ማንም ሲናገር እንደማን ይናገር አለ? እንደ እግዚአብሔር ቃል ይናገር። ለምንድን ነው እንደዚህ ያለው ብላችሁ ብትጠይቁኝ እግዚአብሔር ይህን ዓለማትን ሁሉ ያቆመው በቃሉ ነው። ሁሉን ያቆመው በቃሉ ነው። ስለዚህ ቃሉን የሚጥል ነገር፣ ቃሉን የሚገፋ ነገር እያደረግን እኔ እኮ የእግዚአብሔር አገልጋይ ነኝ፣ እኔ እኮ የተሰጠኝን የተናገርኩ ነው ብንል ቃሉን የማይገልጸው ከሆነ አንተ ሐሰተኛ እንጂ እውነተኛ አይደለም። እንደ እግዚአብሔር ቃል ንግግራችን እንደ እግዚአብሔር ቃል። ሶስተኛ የሚያገለግል ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። እያገለገልኩ ነው ብሎ እንኳን ቢያስብ፣ የማገለግለው ብሎ የሚያስብ ከሆነ ማን በሚሰጠው ኃይል? እግዚአብሔር በሚሰጠው ኃይል እንጂ በራሱ አይደለም። አሁን ግን በተለያየ መንፈስ ውስጥ ሰዎች ከተለያየ ነገር ውስጥ በተለያየ ነገር ውስጥ ታስረው መጥተው በእግዚአብሔር ኃይል ሳይሆን የሚያገለግሉት በተለያየ መንፈስ ውስጥ ሆነው ነው የሚያገለግሉት። አንዳንዱ በጥንቆላ መንፈስ ውስጥ፣ በአጋንንት መንፈስ ውስጥ፣ ባለፈው ነግራቸዋለሁ። ትንቢት የተናገረ ሁሉ እኛ ከእግዚአብሔር የተናገረው ነው የሚመስለን። የሳኦልን ህይወት አሳይቻቸዋለሁ። በክፉ መንፈስ ተይዞ ክፉ እያሰቃየው ግን ትንቢት ይናገር ነበር። አሁን የዘመኑ ሰዎች ብንሆን ኖሮ ሃሌሉያ ጌታ ተናገረን በወንድማችን ሳኦል እንል ነበረ። ግን እኮ ያለው መንፈስ በምንድን ነው? በክፉ። የእግዚአብሔር መንፈስ ምን ብሎታል? ርቆታል እኮ። ትንቢት ይናገር ነበር ይላል። በቤቱ ሆኖ ትንቢት ይናገር ነበረ። ከዛ ትንቢት እየተናገረ ደግሞ የሚያስገርመኝ ነገር ጦር አንስቶ ዳዊትን ለመግደል ይወረውርበት ነበር። በክፉ መንፈስ ተይዘው ትንቢት የሚናገሩ አገልጋዮች በዝተዋል። ስታያቸው ስራቸውን ስታዩ ትንቢቱን ብቻ አትመልከቱ። ስራቸውን ስታዩ ወንድምን ለመግደል ጦር የሚወረውሩ ናቸው። አትቀበሉ።
ላታምኑ ትችላላችሁ። ለነገሩ ለመመርመር ራሱ እንዲህ አይነት መንፈስ አለ ወይ ብሎ ለመመርመር ሰው በእግዚአብሔር ፊት መውደቅ ስላለበት ዝም ብሎ የሚመጣ አይደለም። አሜን ሃሌሉያ ብለን እናጨበጭባለን። ይሄ ሰው የተናገረው ትንቢት በምን መንፈስ ነው? ለምንድነው መንፈስን ሁሉ አትመኑ ያለን? ለምንድነው መርምሩ ያለን? በክፉ መንፈስ ውስጥ ሆኖ የሚያገለግሉ የክፉ ሰራተኞችም አሉ። የአጋንንትን ትምህርት የሚያስተምሩ፣ ለጆሮ የሚጥም ስሜትን የሚኮረኩር ትምህርት የሚያስተምሩ ብዙ ብዙ አገልጋዮች አሉ። እግዚአብሔር በሚሰጣቸው ኃይል ሳይሆን በሚለማመዱት ከጥልቁ በሚለማመዱት አገልግሎት የሚያገለግሉ አገልጋዮች አሉ። ለአይምሮ የሚከብድ ግን ማንም አለ የሚያገለግል እንኳን ቢሆን እግዚአብሔር በሚሰጠኝ፣ እግዚአብሔር ካልሰጠው፣ እግዚአብሔር ካላደረገለት በራሱ የማይነሳ። ሁል ጊዜ ሳስብ እንትና ያስቀኛል። ሳምሶን ቀድሞ በሱ ጋር የነበረው ኃይል ማለት ነው። ያ ፍልስጤም መጣበት ሲባል እየተገነጣጠለ የሚነሳው ያ ኃይል እሱ ጋር ያለ መስሎት እንደዛው ከደሊላ ጋር እየተጫወተ፣ ከደሊላ ጋር አብሮ እየተቃለደ፣ እየተተሻሸ፣ በዝሙት አዳሪዎች ጋር አብሮ እያደረ የነበረው ሳምሶን ጸጉሩን አስላጭቶ ጸጋውን አስላጭቶ ትቶ እንደ ቀድሞ መስሎት እንደ ቀድሞ ሊያደርግ ተነሳ ይላል። ግን አልቻለም፣ ተሸነፈ። ኃይሉ ከሱ ጋር ያለው መስሎት። አንዳንድ ሰዎች የእግዚአብሔር ኃይል ከነሱ ጋር ያለ እየመሰላቸው ብዙ የሚያደርጉት ነገር አለ። እኔ የምፈራ ምን ነው ታውቃላችሁ? የእግዚአብሔር ኃይል ከኛ ርቆ እንዳይሄድ። በህይወት የምፈራው ነገር ቢኖር እሱን ነው። በእውነት ነው የምላችሁ። ልክ ዳዊት እንዳለው መንፈስን አትውሰድብኝ እንዳለ የእግዚአብሔር መንፈስ ከኔና ከእናንተ አይሂድብን። በእውነት ነው የምላችሁ። ስትስቱ ስተሻል ብሎ ቀይ መብራት የሚያሳየን፣ ምናልባት ሰው እናንተ ሁሉ ጌታ ይባርክሽ ምናምን ብላችሁ ታጨበጭቡ እንችላላችሁ። መንፈስ ቅዱስ ግን አይሸነግልም። እምነት ልክ አይደለሽም፣ ይሄን የምታደርጊው ነገር ልክ አይደለሽም፣ ተመለሽ የሚል ያ መንፈስ አይጥፋብን። ያ መንፈስ ከኛ አይወሰድብን። ሁልጊዜ በመንፈስ ውስጥ መዋል ማደር ይሁንልን። ልናደርግ እንኳን ስንነሳ እግዚአብሔር በሚሰጠን ኃይል፣ እግዚአብሔር በሚሰጠን ቃል፣ እግዚአብሔር በሚሰጠን አገልግሎት እንሩጥ። አራተኛው ምን እንደሆነ ታውቃላችሁ? ክብርና ስልጣን እስከ ዘላለም ድረስ ለእግዚአብሔር እንጂ ክብርና ስልጣን ለእኔና ለእናንተ አልተባለም። መንፈስ ቅዱስ ራሱ መክበር አይፈልግም። ማንን ያከብራል? ወልድን ያከብራል። ወልድ ብቻውን መክበር አይፈልግም፣ አብን ያከብራል። ታዲያ እኔና እናንተ ማንን እንድናከብር ነው? አብ፣ ወልድ፣ መንፈስ ቅዱስን እንድናከብር እንጂ ክብርን ለኛ ስልጣንን ለኛ ልንወስድ አልተገባም። ለዘላለም የማን ነው? የእግዚአብሔር ነው። ዛሬ ክብርና ስልጣንን እንድንሻ አይፈልግም። ለእግዚአብሔር ክብርን ካልሰጠን፣ ለእግዚአብሔር ስልጣኑን ካልሰጠነው፣ እኔ ማድረግ እችላለሁ፣ ስልጣኑ አለኝ። በጣም የሚጠቅሷት ጥቅስ አለች። ጌታ ኢየሱስ ክርስቶስ የተናገረውን እኔ ካደረኩት በላይ ታደርጋላችሁ ተብሎ ተናግሯል። ስለዚህ እኔ ማድረግ እችላለሁ፣ እኔ እኮ ሁሉም ማድረግ እችላለሁ። ባለፈው ደፋሩ እስራኤል ዳንሳ ያለውን ሰምታችኋል አይደለ? እግዚአብሔር ባይናገር እንኳን አለ፣ በቃ እሱ ባይናገር እኔ ካፌ አውጥቼ ቃል ብናገር ይሆናል አለ። ቅድም ምን አለ? የሚናገር እንደ እግዚአብሔር ቃል ይናገር፣ የሚያገለግል እንዴት ያገልግላል? እግዚአብሔር በሚሰጠኝ ኃይል አገልግል። ከእግዚአብሔር ውጭ የሆነ ንግግር፣ ከእግዚአብሔር ቃል ውጭ የሆነ አገልግሎቶች በእግዚአብሔር ዘንድ ተቀባይነት የላቸውም። ስለዚህ እስራኤል ዳንሳ ዜሮ ወጥተሃል። እግዚአብሔር ባይናገር እንዲህ ነው የሚሏችሁ። የእግዚአብሔርን ስልጣን ለመጋፋት፣ የእግዚአብሔርን ክብር ለመሸፈን የሚያደርጉ ሯጮች፣ እሱ ባይናገር፣ እሱ ባይል እኔ ማድረግ እችላለሁ፣ እኔ እንዲህ አደርጋለሁ፣ እኔ እንደዚህ ስለው እንደዚህ ይሆናል፣ እኔ እንደዚህ ስል እንደዚህ ይሆናል ብለው የሚሉ ሰዎች እኛ አገልጋይ ብለን የምንጠራቸው ስማቸውን አሳምረው ሐዋርያ፣ apostle ምናምን ምናምን ቢሉ የእግዚአብሔር ቃል የማይላቸው ነገር ግን እንደ ሐሰተኛና እውነት እንደሌላቸው አገልጋይ ቁልጭ አድርጎ ቃሉ ያስቀመጠልን ሰዎች ከእግዚአብሔር ክብርና ስልጣን ላይ ሊወርዱ ይገባቸዋል። ክብርም ስልጣንም የማን ነው? የእግዚአብሔር። ብዙ ደፋሮች ስለበዙ ማለት ነው።
እኔ ይሄን ማድረግ እችላለሁ፣ የሞተን ማስነሳት እችላለሁ ብሎ የ4 ቀን ሬሳ ሲጮህ እንደነበረ ሬሳው ላይ ማለት ነው። እና አንዳንድ ጊዜ ይገርመኛል። ለምንድን ነው እንደዚህ አይነት ነገር ውስጥ መግባት የሚፈልጉት? ለምን ንጹህን ይሄን የተሰጣችሁ ንጹህን ወንጌል ለምን አይሰብኩትም? ቃሉ እኮ ነው ይሄን ትልልቁን ግዙፉን ሰማይና ምድርን ያቆሙ ቃሉ እኮ ነው። ለምን ቃሉን አይሰብኩትም? በአንድ በኩል ደግሞ ሳየው ህዝቡ ራሱ ከቃሉ ይልቅ የሚፈልገው ይሄ በጠንቋይ ቤት ያሳለፈ ትውልድ አይደለ? ጥንቆላ የሚወድ ትውልድ ስለሆነ አመንዝራ ትውልድ ብሎታል መጽሐፍ ቅዱስ። ታምራትና ምልክትን የሚሻ አመንዝራ ትውልድ ተብሏል። አመንዝራ ትውልድ ሁሌ ምልክትን ድንቅን ስለሚፈልጉ እነሱን እንዲቀበሏቸው በእነሱ ዘንድ ተቀባይነት እንዲኖራቸው የማይችሉትን ያልተቀበሉትን ያልተሰጣቸውን ለማድረግ ይሮጣሉ። ብዙ ድራማ ይሰራሉ። ንጹህን ቃል ሰብኮ እግዚአብሔር ቃሉ ለተሰበከለት ቃል ራሱ ታምራትን ድንቅን በማድረግ ያጸናል። ቃሉ ሲሰበክ ነው። ቃል ሳይሰበክ ቃል ሳይነገር እንዴት ታምራትና ድንቅን ሊመጣ ይችላል? እኔ ቃል ሳልሰብክ በቃ ምንም ሳልናገር ይሁን ያልኩት ይሆናል ብሎ በኩራት የሚናገር አገልጋይ ካለ በእውነት ነው የምላችሁ ወድቆ ንስሐ ሊገባ ይገባዋል። እግዚአብሔር እኔና እናንተን በቃል ወልዶናል። ቃሉ የሌለው ትውልድ ፈውስ የለውም። ቃሉ የሌለው ትውልድ መጽናናት የለውም። ቃሉ የሌለው ሰራዊት የእግዚአብሔር ሰራዊት አይደለም። እግዚአብሔር እኔና እናንተን ከቃል ውጭ አያቀንም፣ አያቀንም። የሚያቀን በምኑ ነው? በቃሉ ነው የሚያቀን። እምነትን በቃሉ ነው የሚያውቃት። ስለዚህ እግዚአብሔር ያላለውን ነገር ለማድረግ ከመነሳት ከመሮጥ ስልጣን ተሰጥቶኛል ተብሎ እንደፈለገ ለመሮጥ የሚደረጉትን ሩጫዎች ቆም እናድርግና ወደ እግዚአብሔር ቃል እንመለስ። ክብሩንም ስልጣኑን ለእሱ እንስጠው። አምስተኛ ይህንን ሁሉ አድርጎ አይደለም ምንድን ነው ስንል ይህንን የምናደርገው እግዚአብሔር በነገር ሁሉ ይከብር ዘንድ አለ። ማን ይከብር ዘንድ? እግዚአብሔር። ባገለግል፣ ብናገር፣ ብሰብክ፣ ጸጋ ተሰጥቶኛል፣ ተቀብቻለሁ፣ ክብር አለኝ፣ ስልጣን አለኝ፣ ኃይል አለኝ ምናምን ብዬ ብል እንኳን ለምንድን ነው ማድረግ ያለብኝ? ለእግዚአብሔር፣ እግዚአብሔር ይከብርበት ዘንድ ነው። ይህንን የምናደርገው እግዚአብሔር በነገር ሁሉ ምን ይል ዘንድ? ይከብር ዘንድ። እግዚአብሔር የማይከብርበት አገልግሎት አገልግለን ዘመናችንን ከምንጨርስ እግዚአብሔር የከበረበት አንድ ቀን የዘመርነው ዝማሬ እሱ በሰማይ ዋጋ አላት። በጸጋ ማገልገላችን፣ መናገራችን፣ መስበካችን፣ ክብርና ስልጣን መስጠታችን ይሄ ሁሉ ማን ይከብር ዘንድ ነው? እግዚአብሔር ይከብር ዘንድ ነው። እግዚአብሔርን ያላከበረ አገልግሎት ጮኸንና አገልግለን ዘመናችንን ከምንጨርስ ዛሬውኑ ቢወስደን ይሻለናል። እሱ ያልከበረበት ሩጫ፣ እሱ የማያውቀው ለእሱ ክብር ያልሆነ አገልግሎት፣ እግዚአብሔርን ያልገለጠ ስም፣ እግዚአብሔርን ያልሾመ ስም፣ እግዚአብሔርን ከፍ ያላደረገ ማንነት፣ ለእግዚአብሔር ክብር ያልሆነ ማንነት ምንም አይጠቅመንም። እግዚአብሔር በሚሰጠን ኃይል ሁሉ ክብርን ሳናሳንሰው ለስልጣኑ እየተገዛን የምናደርገው ነገር ሁሉ ለማን ነው? ለእግዚአብሔር ክብር፣ እሱ እንዲከብር፣ እግዚአብሔር እንዲከብር። የኔ መሻት መሆን ያለበት ያ ነው። የአገልጋዮች መሻት መሆን ያለበት ያ ነው። ስለዚህ ዛሬ አገልጋዮች ሲያገለግሉ፣ መሪዎች ስናገለግል፣ በእግዚአብሔር ቤት የተጠራን ሰዎች ስናገለግል፣ ስናገር እንደ እግዚአብሔር ቃል፣ ስሰብክ እንደ እግዚአብሔር ቃል፣ ሳገለግል እንደ እግዚአብሔር ሐሳብ፣ እግዚአብሔር በሚሰጠኝ ኃይል ክብሩንና ስልጣኑን ሳልነካ ለሱ በሚያከብር አገልግሎት እሱ በሚፈልገው ክብር እንጂ ለራሴ አይደለም፣ ለጥቅሜ አይደለም። ገንዘብን ለማግኘት፣ ክብርን ለማግኘት፣ ስልጣንን ለማግኘት አይደለም። ስለዚህ ወደ እግዚአብሔር ቃል እንመለስ። እግዚአብሔር በነገር ሁሉ ይከብር ዘንድ፣ እግዚአብሔር በነገር ሁሉ ይከብር ዘንድ መጨፈሬ፣ መዝለሌ፣ ምን እንደዛ እንደዛ ማለቴ ማን ይከብር ዘንድ? እግዚአብሔር። እሱን ካከበረው፣ እንጂ ስሜቴን ለማርከት አይደለም። የመጮህ ሱስ ስላለብን አይደለም። የመናገር ሱስ ስላለብን አይደለም። የማደርገው ሁሉ እንደተሰጠኝ ጸጋ፣ እንደተቀበልኩት ጸጋ፣ መናገር ቢገባኝ እንደ እግዚአብሔር ቃል፣ ማገልገል ቢገባኝ እሱ እንደሰጠኝ ኃይል ለእሱ ክብርና ምስጋናን ስልጣንን እየሰጠው እሱን አከብር ዘንድ ነው። ወገኖች፣ በዚህ በመካከል ክርስቶስ ኢየሱስን ተቀብያለሁ ብሎ የሚል ሰው ሁሉ የጸጋ ስጦታው ተካፋይ ነው። ጸጋ ስጦታ በውስጡ አለ። ያ ጸጋ ደግሞ የተቀበልነው ጸጋ ደግሞ ማንን እንድናከብር ነው የሚያደርገው? እግዚአብሔርን እንድናከብረው ነው የሚያደርገው። ስለዚህ ወደዚህ እውነት እንድንመጣ አይኖቻችንን እግዚአብሔር ይክፈትልን። ስለዚህ እንጠንቀቅ። በገንዘብ እያወናበድን ክብርን ለማግኘት ስልጣን አለን ብለን የምናደርገውን ሩጫ አቁመን እንደ እግዚአብሔር ሐሳብ እየተናገርን እግዚአብሔር በሚሰጠን ኃይል ክብርና ስልጣኑን ለሱ በመስጠት እሱን እናገልግለው፣ እሱን እናክብረው፣ ያከብረናል። ዛሬ እግዚአብሔር ያላከበራቸው ነገር ግን በገንዘባቸው የከበሩ በጣም ብዙ ሰዎች ናቸው። እግዚአብሔር ከፍ ያላደረጋቸው ግን ራሳቸውን ከፍ ያደረጉ በጣም ብዙ ናቸው። እግዚአብሔር የማያውቃቸው ግን በህዝብ የታወቁ በጣም ብዙ ናቸው። በእግዚአብሔር መታወቅ ይሻላል። ዓለም ሁሉ ቢያቀን ይሻላል። ዓለም ሁሉ ባያቀኝ እግዚአብሔር ግን ቢያቀኝ እኔ ምርጫዬ ነው። እሱ የዘላለም ስለሆነ፣ እሱ የማይጠፋ ስለሆነ። ላታውቁኝ ትችላላችሁ፣ ላታውቁኝ ትችላላችሁ፣ ግን የሚያቀኝ ጌታ አለ። ላታከብሩኝ ትችላላችሁ፣ ግን በፊቱ ያከበረኝ ልጄ ያለኝ ጌታ አለ። ስልጣን ላትሰጡኝ ትችላላችሁ፣ ግን በፊቱ ስልጣንን ሰጥቶ በፊቱ እንድገዛለት ያደረገኝ፣ ከታላቁ ዙፋን ስር ስልጣን እንድገዛ ያደረገኝ እሱ ስላለ በሱ ዘንድ መታወቅ ይሁንልን። ዛሬ ይህንን ጌታ ሊያቀን የሚፈልገን ጌታ፣ ወደ ራሱ ሊያስገባን የሚፈልገን ጌታ አለ። ህይወታችሁን ያልሰጣችሁ ሰዎች እኔ መናገር ቢገባኝ እንደ እግዚአብሔር ቃል ተናግሬ አገልግዬ ቢሆን ኃይሉ እሱ በሚሰጠኝ ኃይል፣ በጣም የሚገርመኝ ብዙ ሰዎች ብዙ ኃይል ለማግኘት፣ በጣም ብዙ ኃይል ለማግኘት ብዙ ሰዎችን ያሰባስባሉ። የፈለገ ሰው ብታሰባስቡ፣ የፈለገበት ቦታ ብትሮጡ፣ የፈለገ ጉልበት ቢኖራችሁ እግዚአብሔር ከሚሰጣችሁ ኃይል ግን አይበልጥም። ስለዚህ ወደ እግዚአብሔር ኃይል እንመለስ። የእግዚአብሔር ኃይል በሱ ዘንድ ያለው ያ ክብር እንዲመጣ እኛንም እንዲያከብረን እሱም እንዲከብር ያደርጋል። ስለዚህ ወደ እግዚአብሔር እንመለስ። እግዚአብሔር አምላክ ይባርካችሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ይህንን ጌታ እየጠራችሁ ኑ ስርዓቴና ወጌን ላስተምራችሁ ያላችሁን ጌታ እሱን ለመከተል የምትፈልጉ ሰዎች anytime contact አድርጉኝ። እግዚአብሔር አምላክ ይባርካችሁ። እየደወላችሁ የምታናግሩኝ፣ እየደወላችሁ text እያደረጋችሁ አንዳንድ ነገሮች የምትጠይቁኝ ሰዎች እግዚአብሔር አምላክ አሁንም ባላችሁበት ይባርካችሁ። እግዚአብሔር በረዳኝ ጸጋ ሁሉ፣ እግዚአብሔር በሰጠኝ ጸጋ ሁሉ በፊታችሁ ልቆም ደስተኛ ነኝ። ጌታ ይባርካችሁ። መልካም share አድርጉት፣ ለብዙዎች ይድረስ። ተባረኩልኝ።